በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ በሰማይ የሚኖረው የሰው ልጅ ነው የሚል ይሆናል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ የተፈጠርነው ለዘላለማዊ ሕይወት ለሰማያዊ ርስት መሆኑን አውቀን ለዚህ ሕይወት የሚያበቃ ወደዚህ ርስት የሚያገባ ሃይማኖት ይዘን ምግባር ሰርተን እንድንገኝ ነው። ሰው ለሰማያዊ ኑሮ የታጨ ከምድር የተፈጠረ ሰማያዊ ፍጡር ነው። ሰው ሞት የሚስማማው ግን ሞትን ተሻግሮ ለዘላለማዊ ሕይወት የታጨ ሕያው ፍጡር ነው። ሰው ምድራዊ ከአፈር የተገኘ ሲሆን ሰማያዊ ልዩ ፍጡር ነው። ሰው በግዘፈ ሥጋ ከእናት ከአባቱ የሚወለድ ቢሆንም በረቂቅ ምስጢር ከሥላሴ የሚወለድ የእግዚአብሔር ልጅ ነው። ይህን ታላቅ ሰማያዊ ምስጢር ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሌሊት ወደ እርሱ መጥቶ ይማር ለነበረው ለኒቆዲሞስ ያስተማረው። ይህን ሲነግረው ጌታችን በአጽንኦት ነው። በዚሁ ምዕራፍ ቁጥር 5 ላይ አማን አማን እብለከ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ስለዚህ ኒቆዲሞስ ምስጢርን እንዲያውቅ ሰማያዊውን ነገር እንዲረዳ የሰው የተፈጥሮ ዓላማው የሰው የመጨረሻ ዕጣ ፈንታው ሰማያዊ ርስት መሆኑን እንዲገነዘብ ነው እግዚአብሔር አምላካችን ያስተማረው። ነገር ግን ይህ ምስጢር ለኒቆዲሞስ አልገባውም። ምስጢሩ ረቀቀው፣ ትምህርቱ ከበደው። ስለዚህ ጌታም በሰፊው አስተማረው። ይህ እንዴት ሊሆን ይችላል ብሎ በመጠራጠር ስለጠየቀ ስለ ምድራዊ ነገር ብነግራችሁ ካላመናችሁ ስለ ሰማያዊ ነገር ብነግራችሁስ እንደምን ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለው። ምን ማለት ነው ይህ? ኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ጌታ ስላስተማረው ይህን ተጠራጠረ። እንደምን ሊሆን ይችላል? ሰው ከሸመገለ ካረጀ በኋላ ዳግም ሊወለድ ይችላል ወይ አለ። ይህ ስላልገባው ሚስጥሩ ስላልተረዳው ስለ ሰማያዊ ነገር ብነግራችሁ እንዴት ይገባችኋል? ምድራዊውን ብነግራችሁ ካላመናችሁ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ይህ ምን ማለት ነው?
ስለ ምድራዊ ነገር ስነግራችሁ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ማለት ሚስጥሩ እንደሚከተለው ነው። ስለ ምድራዊ ልደታችሁ ብነግራችሁ ካላመናችሁ ስለ ሰማያዊ ልደታችሁ ብነግራችሁ እንዴት ታምናላችሁ? ምድራዊ ልደት ምድራዊ መገኘት ብነግር ካላመንክ ካልገባ ሰማያዊውን ብነግር እንደምን ይረዳሃል? እንደምን ይገባሃል? ብሎ ነው ያስተማረው። አንድ ሁለት ነጥቦችን እንመልከት። አንደኛ፣ ሰው ከእናት አባቱ ከመወለዱ አስቀድሞ በእግዚአብሔር ጥበብና ፈቃድ የመፈጠሩን ምስጢር ከአፈር የመገኘቱን ጥበብ ካልተገነዘብክ ይህ ከአፈር የተፈጠረው ሰው በአዲስ ተፈጥሮ ታድሶ ወደ መንግሥተ ሰማያት እንደሚገባ ቢነግርህ እንደምን ታምናለህ? አለ። ጥንተ ተፈጥሮን ከአዲስ ተፈጥሮ ጋር እያነጻጸረ ነው ክርስቶስ ለኒቆዲሞስ ያስተማረው። ጥንቱን ሰው ከምድር ነው የተገኘው፣ ከእናት አባቱ አይደለም የተፈጠረው። እናት አባት ምክንያት ናቸው። እናት አባት ሳይኖር እግዚአብሔር አባት፣ ምድር ደግሞ እናት ሆና አዳምን አስገኝታለች። ስለዚህ የሰው መገኛው በሥላሴ ጥበብ ይህ ነው። በአጻበ ሥላሴ በእግዚአብሔር ጣቶች በሥላሴ ጣቶች የተሰራ ሰው ከምድር የተገኘ ሰው በአዲስ ተፈጥሮ ደግሞ በወልደ እግዚአብሔር ሰው መሆን ምክንያት ዳግም የሥላሴን ልጅነት አግኝቶ ወደ መንግሥተ ሰማያት ይገባል ብዬ ባስተምር እንደምን ልትረዳ ሊገባ ይችላል ብሎ ነው ያስተማር። ሁለተኛ፣ በዚህ ምድር በሚታይ አገልግሎት ሚስጥረ ጥምቀት የሚሰጥ የሚገኝ የልጅነትን ጸጋ ብነግራችሁ ካላመናችሁ በማይታይ ንፋቀር ንቃዘት ነው በሚል ተነስታችሁ ወደ ሰማያዊት ርስት እንደምትገቡስ ብነግራችሁ እንደምን ታምናላችሁ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አሉት። ይህ ከሥላሴ የመወለድ ሚስጥር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የመወለዱ ሚስጥር በሚታይ አገልግሎት በሚታይ ማይ ሲጠመቅ የሚታየው ምድራዊው ካህን ሰማያዊ አገልግሎት ሲፈጽም በሚታይ ስርዓት በሚታይ አገልግሎት የሚገኘውን ምድራዊ ልደታችሁን በምድር በምትገኝ ለሰማያዊ ልጅነት የምታበቃ ጥምቀትን ሚስጥረ ጥምቀትን ስነግራችሁ ካላመናችሁ ካልገባችሁ ኋላ ምንም ምክንያት በሌለው በንፋቀርን ብቻ የምትተኛ ንቃ በሚል በመላእክት ቋንቋ መላእክት ቀርነ መለከትን እየነፉ ንቃ ዘትነውም ብለው ሙታንን በሚቀሰቅሱበት ምንም ምክንያት በሌለው ሙታን ከመቃብር ተነስተው ወደ እግዚአብሔር መንግሥት እንደሚገቡ ብነግራችሁ እንደምን ልታምኑ እንደምንስ ሊገባችሁ ይችላል ነው ሚስጥሩ። ሶስተኛው፣ በምድር የተደረገላችሁን ጸጋ አይታችሁ እግዚአብሔርን ካላመሰገናችሁ፣ እግዚአብሔርን ካላከበራችሁ፣ ካላመናችሁ በሰማይ ለሚሰጣችሁ ዘላለማዊ ጸጋ እንደምን እግዚአብሔርን ማመስገን ትችላላችሁ ነው። በዚህ ምድር በሚታይ ብዙ አገልግሎት እግዚአብሔር እንድናመሰግነው እንድናከብረው የሚያደርጉን አገልግሎቶች አሉ። በቅድስት ቤተ ክርስቲያን ሰባት ሚስጥራት አሉ። አዕማደ ምስጢር ይባላሉ። የሚስጥር ምሰሶዎች። በእነዚህ ምስጢራት ሰው በምድር በሚፈጸም በሚታይ አገልግሎት ሰማያዊን የማይታየውን ጸጋ በረከት ያገኛል። ይሄንን ካላመናችሁ ሰማያዊውን ስጦታ ደግሞ ማግኘትና ማመን አትችሉም። ስለዚህ በምድር በሚደረግ በምድር በሚፈጸም አገልግሎት የሚሰጣችሁን ማመንና መቀበል፣ ለዚህም ያበቃችሁን የመረጣችሁን እግዚአብሔርን ማመስገን ካቃታችሁ ከተሳናችሁ፣ ለሚመጣው፣ ለማይታየው፣ በኋላ ለሚገለጠው፣ በሰው እጅ ለማይሰራ፣ በእግዚአብሔር ብቻ በተዘጋጀው ርስት ለመኖር የሚያስችላችሁን ጸጋ እግዚአብሔር እንደሰጣችሁ አምናችሁ ማመስገን እንደምን ትችላላችሁ ነው። አራተኛ፣ ምድራዊ ልደቴን ስነግራችሁ ካላመናችሁ ሰማያዊ ልደቴን ብነግራችሁ እንደምን ታምናላችሁ? እንደምን ታምናላችሁ? ለምድራዊ ልደቴ ድህረ ዓለም ያለ አባት ከድንግል ማርያም መወለዴ ምክንያት አለው። ለዛኛው ግን ምክንያት የለውም። አምላክ የማይታይ፣ የማይዳሰስ፣ የማይጨበጥ፣ የሚወስነው የሌለው ረቂቁ አምላክ፣ መንፈስ አምላክ ከሰማየ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ ከቅድስት ድንግል ማርያም ተወልዶ በግዘፈ ሥጋ ይታያል። ፍጹም አምላክ ፍጹም ሰው ሆኖ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ በፍጹም ተዋሂዶ የሚዳሰስ፣ የሚጨበጥ፣ የሚታይ ሆኖ መጥቷል። ይህም ከድንግል ማርያም ያለ አባት ተወልዶ ነው። አይሁድ ይህን አላመኑ። እነ ኒቆዲሞስ ይህን አላመኑ። መምህር ነው ያሉት እንጂ አምላክ አላሉትም። ደግሞም ሰው እንዴት ሊወለድ ይችላል ነው። ስለዚህ ይሄንን ምድራዊ ልደቴ ከድንግል ማርያም በሚታይ በግዘፈ ሥጋ፣ ግዘፈ ሥጋ ነስቼ ስታይ ስነጋገር ከእናንተ ጋር ይህን ካላመናችሁ፣ ድኅረ ዓለም ልደቴ ያለ አባት መወለዴ ካላመናችሁ፣ ካልተረዳችሁ፣ ቅድመ ዓለም ያለ እናት፣ ያለ ምንም ምክንያት፣ ያለ መቀደም፣ ያለ መከተል ከአባቴ መወለዴን ብነግራችሁ እንደምን ታምናላችሁ? ምስጢሩስ እንዴት ይረዳችኋል? ይሄንን ነው ለኒቆዲሞስ ያስተማር። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ይሄን እናውቃለን። ስለዚህ የሚያውቀውን ነገረው፣ የማያውቀውን እንዲረዳ ምሳሌ ሰጠው። ምን ብሎ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም። ከሰማይ የወረደ ማን ነው? ወደ ሰማይስ የወጣ ማን ነው? ከሰማይ የወረደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ፍቅር አገብሮት፣ የሰው ፍቅር አሸንፎት፣ ሰውን ለማዳን የማይወሰነው ተወስኖ፣ የማይታየው ታይቶ፣ የማይጨበጥ የማይዳሰሱ ተዳሶ በግዘፈ ሥጋ ወደ ዓለም መጥቶ እንደ ሕፃን አደገ። በሰው ስርዓት አደገ። በምድር ላይም ተመላለሰ። የእናቱን ጡት ጠባ፣ ለመነ፣ እንደ ሕፃናትም አለቀሰ። አምላክ ሆኖ ሳለ ፍጡራንን የሚመግብ መጋቤ ዓለማት አኃዜ ዓለማት እርሱ በድንግል ክንዶች ታቀፈ፣ በጀርባዋ ታዘለ፣ በማኅፀኗም አደረ። ከሰማየ ሰማያት ወርዶ ነው። ሰማያዊ ዙፋኑን ሳይለቅ ነው። ከሰማይ ወርዶ በማኅፀነ ድንግል ሲያድር፣ ከሰማይ ወርዶ ከድንግል ተወልዶ በምድር ሲመላለስ፣ ከሰማያዊ ዙፋኑ ግን አልተነሳም። ይሄንን የልደት ዕለት መላእክት የዘመሩትን ዝማሬ በማድነቅ ሊቁ ኢትዮጵያዊ ቅዱስ ያሬድ እንዲህ ብሎ ያደንቃል። ጌታን መላእክት በበረት ተኝቶ ባገኙት ጊዜ እጅግ አደነቁ። በዚያ ብርሃን ተጎናጽፎ፣ ብርሃን ለብሶ፣ በብርድ በቁር ወራት በበረት ተኝቶ የክብር ባልሆነ ቦታ፣ በተዋረደ በተናቀ ቦታ ወድቆ ሲያገኙት አደነቁ። ጌታ እዚህ የተኛው፣ እንደ ሕፃን የሚያለቅሰው፣ በጨርቅ የተጠቀለለው፣ በበረት የወደቀው ከዙፋኑ ለቆ ነውን ብለው ዓይኖቻቸውንም ወደ ላይ አነሱ። እንደ ቀድሞ በአብ ቀኝ በክብር ዙፋኑ አለ። ይህንን የጌታን ትሕትናውን ባዩት ጊዜ በቀድሞ ባልሆነ በአዲስ ምስጋና አመሰገኑት ይላል። በቀድሞ ባልሆነ በአዲስ ምስጋና ስላመሰገኑት በምስጋና ላይ ምስጋና፣ በክብር ላይ ክብር ደግሞ እርሱ ጨመረላቸው። ቅዱስ ያሬድ ነው ይህንን ያለ። ስለዚህ ይሄንን ያደረገ የከበረ ዙፋኑ ሳይለቅ በክብር ተቀምጠው መላእክት የሚያመሰግኑት ፍጡራን የሚገዙለት በማኅፀነ ድንግል ማደሩ፣ በበረት መተኛቱ፣ ማልቀሱ፣ መሰቀሉ፣ መቀበሩ፣ ሞቶ ሙስና መቃብርንም አጥፍቶ መነሳቱ የሰው ፍቅር አገብሮት ነው። ይህንን ያደረገ ከሰማይ የወረደው ነው። ከምድር የሆነ ምድራዊ ወደ ሰማይ አላረገም። ሰማያዊው ግን ከሰማይ ወረደ ወደ ሰማይ ማረገ ብሎ ነው ያስተማረው ጌታችን። ሰማያዊ አምላክ ከሰማይ በመውረዱ ስጋ ለባሽ ምድራዊ ሰው ወደ ሰማይ ሊወጣ አይችልም። እንዴት ሆኖ ይወጣል? ሁሉም ፍጥረት ወደ ሰማይ አይወጣም ከመላእክት በቀር። ከ22ቱ ስነ ፍጥረታት መላእክት ብቻ ናቸው ሰማያውያን። እነርሱም ቢሆኑ በሦስቱ ሰማያት ነው። ወደ ላይኛው ወደ ሰማያዊት ኢየሩሳሌም ገና አልወጡም። ከሰማይ የወረደ ወደ ሰማይም ያረገ የድንግል ማርያም ልጅ ነው። ሰማያዊ አምላክ ሰውን ቢያከብረው፣ ከፍ ከፍ ቢያደርገው፣ መንግስቱን ቢያወርሰው እንጂ ሰው በስልጣኑ፣ በኃይሉ፣ በስራው ሰማያዊት ርስት መንግስተ ሰማያትን ሊወርስ ሀብቱ ንብረቱ ሊያደርግ አይችልም ማለት ነው። ሚስጥሩ ሲተረጎም ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ማለት አንዱ ሚስጥሩ ሰው እግዚአብሔር ቢያከብረው፣ እግዚአብሔር ከፍ ከፍ ቢያደርገው፣ መንግስቱን ቢያወርሰው፣ ትንሣኤ ቢሰጠው እንጂ ሰው በስልጣኑ፣ በችሎታው፣ በባህሪው የእግዚአብሔር መንግስት አይወርስም ማለት ነው። ሰማያዊ አምላክ ግን ከሰማይ ወርዶ ሰውን ወደ ሰማይ ወሰደው። ከሰማይ የወረደው ክርስቶስ ሰው ሆኖ ስግው ቃል ወደ ሰማይ አረገ። ይህንን ነው የነገረው። የሚያርግ እርሱ መሆኑን ሲያስተምረው እርሱም በሰማይ የሚኖረው የሰው ልጅ ነው። በሰማይ የሚኖረው የሰው ልጅ ነው። ታዲያ ምድራዊ ሰው የሚኖረው በምድር ነው። አፈር ነውና በአፈር ላይ ይመላለሳል። አፈር ነውና ወደ አፈርም ይመለሳል ሞቶ። ግን እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ሰው በሰማይ ይኖራል። ሰማያዊ አምላክ ወደ ምድር በመውረዱ ነው። በክርስቶስ ክርስቲያን ውሉደ ሥላሴ ተብለ እንዲጠራ ሰማያውያን መሆንን ሰማያዊ መሆንን ሰው አገኘ። ከሰማያውያን መላእክት ማህበር ተደመረ። ይህን ያደረገ ልጅነትን የሰጠን ለመንግስቱ ያጨን የመረጠን የወደደን ያከበረን ለሰማያዊ ክብር ያበቃን ሰው ሆኖ ሰውን አምላክ ያደረገ ሰማያዊ አምላክ ነው ማለት ነው። በሰማይ የሚኖረው የሰው ልጅ ነው ማለት ነው። በሰማይ የሚኖረው የሰው ልጅ በመንፈሳዊና ምስጢራዊ ልደት የወለደን ለመንግስቱ የመረጠን ቸሩ አምላክ ልጅነታችንን ጠብቀን በሃይማኖት ጸንተን ምግባር ሰርተን የመንግስቱ ወራሾች ለመሆን የበቃን ያድርገን። ይቆየን።